ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላም ይብዛ እያልኩኝ ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ እህታችን ሀናን ሁላችንም ወደማንቀርበት ዓለም ሄዳለች ማለት ነው። እንግዲህ እህታችን ሀናን በቅርብ የምታገባ ሙሽራ ነበረች። እንግዲህ ሀናንና ባለቤቷ ከጅማ ወደ አዲስ አበባ ለሰርጋቸው አንዳንድ የሚያስፈልጋቸውን ነገር ለመግዛት በመጡበት ሰዓት ሀናንና እጮኛዋ ባለመግባባት ጭቅጭቅ ውስጥ ይገባሉ። እንግዲህ ጭቅጭቅ ውስጥ ከገቡ በኋላ ባሏ ከስምንተኛ ፎቅ ወርዶ ከስር ላሉት አስተናጋጆቹ እስኪ ሄዱና ሀናንን እዩልኝ፣ ሀናን ጋር ትንሽ አለመግባባት ተፈጥሮ በጣም ተናዳ ነበርና ላረጋጋት ብሞክርም ትረጋጋልኝ ስላልቻለች እናንተ ሄዱና እስኪ እዩዋት አረጋጉልኝ ብሎ በሚላቸው ሰዓት እንግዲህ ከስር ያሉት አስተናጋጆች ወደ ሀናን ወደ ስምንተኛ ፎቅ ሲሄዱ ሀናን ከመስኮት ወድቃ በህይወት አልነበረችምና እንግዲህ ይህ ነገር ደግሞ አዲስ አይደለም። ብዙውን ጊዜ እየተደጋገመ የመጣ ነገር ነው። በህግም ቢሆን ምንም አይነት ምላሽ ያላገኘ ነገር ነው። ግን እኔ እንደኔ ሳስበው እሱ የሆነ በተጨቃጨቁበት ሰዓት እሱ ወይም ገፍትሯት ወይም የሆነ ነገር አድርጓት ከመስኮት ስትወድቅበት ይመስለኛል ደንግጦ ወደታች ወርዶ አለመግባባት ተፈጥሮ በጣም ተናዳለች እና ሂዱና እዩልኝ ለምን ሊል ፈለገ። ቢያንስ ሊጨቃጨቁ ላይግባቡ ይችላሉ። ወርዶ እኔ እንደዛ ሰው ይልካል ብዬ አላምንም፣ እሱ ያላደረገው ነገር ቢኖር ማለት ነው። እና እንግዲህ ብዙዎች ደግሞ ሁሉም ሰው ደስ እንዳለው በየአቅጣጫው በየ social media ው የራሱን መልስ እየሰጠ ነው። አንዳንዶች ያው ሚስትና ልጅ እንዳለው እንግዲህ ሲነግራት ነው ራሷን ያጠፋ ይችላል። አንዳንዶች ለምን ፎቶ የኔ ፎቶ በ social media አይለቀቅም ስላለ ነው ራሷን ያጠፋች ይላሉ። እንግዲህ ከዚህ ከጎኗ ያለው ልጅ ነው እጮኛዋ። ከዚህ በፊት ሁለቶችም የየግል ህይወት ነበራቸው። ሀናንም የራሷ ትዳር ነበራት፣ እጮኛዋም የራሱ ትዳር ነበረው። በበፊት ትዳራቸው ሀናን አንድ ሴት ልጅ አላት። ይህ ወንድማችን ደግሞ ሁለት ልጆች አላቸው። ይህንን ደግሞ ሀናንም ታውቃለች፣ እሱም ያውቃል። በየግል አካውንታቸው በኢንስታግራማቸው ላይ በይፋ ተቀምጠዋል የልጆቻቸው ፎቶና እንደው ቢሆን እንኳን ሳይነግራት ቢቀር እንኳን ሚስት መኖሩ ልጅ መኖሩ ራሱን ለማጥፋት እኔ እንደኔ እንትን ምክንያት ይሆናል ብዬ አላስብም። ሚስትና ልጅ እንዳለው ካወቀች ማትፈልግ ከሆነ የመለያየት መብት ስላላት ማለት ነው። እና አንዳንዶች የሆነ የማይመስል ነገር ዝም ብላችሁ ከማውራት ብትቆጠቡ ይሻላል። ምክንያቱም እስካሁን ምንም አይነት ከፖሊስም ሆነ ከሷም ቤተሰቦች ምንም የመጣ መረጃ የለም። እንግዲህ ፖሊስም ከቦታው ድረስ ሂዶ ያው ጉዳዩን እያጣራን ነው እያለ ነው ያለ። በነገራችን ላይ ሁልጊዜም የኢትዮጵያ ፖሊሶች ደስ የሚለው ነገር ሁሌ ጉዳይ ነው እንዳጣሩት ነው ያለው። የሆነ ሰው ሞተ፣ ጉዳዩ እየተጣራ ነው። እከሌ እከሌን ገደለ፣ ጉዳዩ እየተጣራ ነው። ጉዳዩ ተጣርቶ ተጣርቶ እንግዲህ እዚህ ምድር ላይ ያለው ሰው ሲያልቅ ይመስለኛል ፍርድ የሚሰጠው ወይም ፍትህ የሚገኘው። ሁሌ እንደተጣራ ነው። እንግዲህ በቅርብ የዛሬ ዓመት ከምናምን ቴዲ ቡናማውን ሁላችንም እናስታውሰዋለን። እሱም በራሱ መኪና ላይ እንደዛ በጩቤ ተወጋግቶ ሲወድቅ ልክ እስካሁን ሰዓት ድረስ እኔ የቴዲ ፍትህ ተገኝቶለታል፣ የቴዲ ገዳዮች ለፍርድ ቀርበዋል ሲባል አልሰማውም። የተጠረጠሩ አሉ፣ የታሰራሉ፣ በዚህ ወጡ፣ በዚህ ወረዱ። ይሄ ደግሞ ሁሌም ያለ የኢትዮጵያ ሕግ ነው። እንዲሁም ደግሞ አሁን ከ3 ቀን ነው ከ2 ቀን በፊት ይመስለኛል አንድ እንደውም ነርስ እህታችን እያዋለደች እያለ በባሏ አምስት ቦታ በጩቤ ተወግታ ተገላለች። ይህ ነገር እንግዲህ ኢትዮጵያ ላይ እየሰፋ እየተስፋፋ የመጣ ነገር ነው። እንግዲህ እኔንም እናንተንም ከእንደዚህ አይነቶች ሰው በላ አውሬዎች አላህ ይጠብቀን እላለሁ። ግን ሀናን እና ባሏ ሚስት ስላለው ልጅ ስላለው አይደለም ሀናን ራሷን ያጠፋችው። እንግዲህ ሀናን ተወልዳ ያደገችው በአጋሮ ከተማ ነው እየተባለ ነው። የሀናን የቅርብ ጓደኞቿና ጎረቤቶቿ እንዲሁም በፌስቡክ አካውንታቸው እንደተናገሩት እሷ በዚህ ምክንያት አይደለም ራሷን ያጠፋችው። ምክንያቱም ምን እንደሆነ ባናቅም እሱም ትዳር የለውም። ግን ከዚህ በፊት ሁለቶችም የየግል ህይወት እንደነበራቸውና ሁለቶችም በፊቱ ትዳራቸው ልጅ እንዳፈሩ ተናግረዋል። እና እኛ ዝም ብለን ተነስተን እንደዚህ ስለሆነ ነው፣ እንደዚህ ስለሆነ ነው፣ እስልምና አምስት ሲፈቅድ ነው፣ እስልምና ስድስት ስለሚፈቅድ ነው የምትሉ አንዳንድ ሰዎችም አላችሁ። በእርግጥ እስልምና አራት ሚስት ይፈቅዳል። ያንን ደግሞ አስገድዶ ሳይሆን በፍላጎት ነው። አንድ ወንድ ልጅ ሀብት ካለው፣ ገንዘብ ካለው፣ ማስተዳደር እችላለሁ ካለ አራት ሴት ልጆችን የማግባት መብት አለው። ይህ ደግሞ የእስልምና ሕግ ነው። በዛ ምክንያት ግን አይደለም ሀናን ራሷን ያጠፋችው። እሱም ትዳር የለውም አሁን ላይ፣ እሱም እሷም ትዳር የላቸውም። ሁለታቸውም ሊጋቡ እንግዲህ ተስማምተው ቤተሰብን ፈቅዶ የእሷ ቤተሰብም ለሱ ሰጧት። እንግዲህ ቤተሰብ ድግስ እየደገሰ ባለበት ሰዓት ነው እነሱ ለሰርጋቸው የሚያስፈልጋቸውን አንዳንድ ነገሮች ሊገዙ ወደ አዲስ አበባ በመጡበት ሰዓት እንደዚህ አይነት ነገር ውስጥ የገቡትና።
ይሄ ነገር የተፈጠረው። አንዳንዴ ስናወራ ምን ማውራት እንዳለብንና እንዴት ማውራት እንዳለብን ብናቅ ደስ ይለኛል። ይሄ social media ው ስልካችን እጃችን ላይ ስላለ ዝም ብለን እየወጣን ዳቦ በቀደደው አፋችን ባንቀደድ ደስ ይለኛል፣ ከኔ ከራሴ ጀምሮ። ምክንያቱም ገና ምክንያቱ ምን እንደሆነ ሳናቅ እኛን ማን ፍርድ ሰጭ ያደረገን? ማን ሚስት ስላለው ነው፣ ልጅ ስላለው ነው ብሎ እስኪ ማን የነገራችሁ? ደውሎ አናግሯችሁ ነበር? እሷ ከመሞቷ በፊት ለእናንተ text አድርጋላችሁ ነበር? Message ልካላችሁ ነበር? ባል ሚስትና ልጆች ስላሉት እንዴት እስከ ዛሬ ሳይነግረኝ ስለቀረ ነው ራሴን ያጠፋው ብላችኋለች። ሀናን ለእናንተ እንደዚህ አይነት መልእክት አስቀምጣላችሁ ከሆነ okay አውጡት እንየው። ይሄ ነገር ከእናንተ ደርሶ ከሆነ አውጡት እንየው። ግን ዝም ብሎ ዳቦ በቀደደው አፍ መቀደዱ ለእኔ እንደኔ ተገቢ ነው ብዬ አላምንም። እንግዲህ ያው ምክንያቱ ያም ይሁን ይህ ሀናን ወደማይቀርበት ዓለም ሄዳለች። አላህ ለቤተሰቦቿም ለልጆቿም መጽናናቱን ሶብሩን እንዲሰጣቸው እንዲሁም ደግሞ ለሷ ጀነትን እንዲያወርሳት ዱዓዬ ነው እና የምናወራውን ነገር እያወቅን እናውራ። በነገራችን ላይ ብዙውን ጊዜ እኛ ሴቶች ለውሳኔ እንሞክራለን። የሆነ ነገር ሲፈጠር በቃ ምክንያት የሚመስለን ራስን ማጥፋት ነው። ራስ ማጥፋት ለምንም አይነት ነገር ምክንያት ሆኖ አያውቅም። ለወደፊትም ምክንያት ሊሆን አይችልም። አለመግባባት ከተፈጠረ ራሳችንን ማረጋጋት እንችላለን። እንዲሁ ደግሞ በትዳር በፍቅር ምክንያት ከሆነ አብሮ መኖር ማንችል ከሆነ፣ መግባባት መደማመጥ ማንችል ሰዎች ከሆነ መለያየት የሚባል ትልቅ እንትን ስላለልን መለያየት እንችላለን እንጂ ይህ ራስን ማጥፋት አሁን ማን ነው የሚጎዳው? ልጁ እኮ አይጎዳም። እኛ ፍቅረኞቻችን፣ እጮኞቻችን ወይም የትዳር አጋሮቻችን ስላናደዱን ራሳችንን ስላጠፋን ምንም የሚመጣ ነገር የለውም። ህይወት ይቀጥላል። እነሱ ነገ ሌላ ህይወታቸውን ይመሰርታሉ። እኛ ግን እዚህ ጋር የራሳችንም የቤተሰቦቻችንም ህይወት እናጨልማለን ማለት ነው። አሁን እንግዲህ አስባችሁታል። ሀናን የአንድ ሴት ልጅ እናት ናት። እናትሽ ምን ሆና ነው የሞተች? እናትሽ እኮ አዲስ አበባ እንዲህ ለሰርጓ ለልጅቱ ትልቅ የአእምሮ ጠባሳ ነው የሚጥልባት። እንዲሁም ለቤተሰቦቿ ወዳጅ ዘመድ ተሰብስቦ ሰርጋቸውን ሊያከብሩ ከላይ ከታች በሚሉበት ሰዓት እንግዲህ ልጅቱ እንዲሁን አሙታለች ማለት ለቤተሰብም ትልቅ ጠባሳ ነው እና specially ሴቶች እኔንም ጨምሮ ስንናደድ ወደ እንደዚህ አይነት አስቀያሚ ውሳኔ አንግባ። ምክንያቱም ነገ ሌላ ቀን ነው፣ ህይወት ይቀጥላል። መኖር ካለብን ከምንወዳቸው ሰዎች ጋር እንኖራለን። እንድንኖር የማይፈቀድልን ወይም መግባባት የማንችል ሰዎች ከሆነ ደግሞ ተለያይተን ለእኛ አንድ ወንድ ብቻ አይደለም የተፈጠረው፣ ለወንዶችም አንድ ሴት ብቻ አይደለም የተፈጠረው። አንዱ ቢሄድ አንዱ ይመጣል። ስለዚህ እንደዚህ አይነት ውሳኔ ውስጥ ባንገባ ደስ ይለኛል። እንግዲህ ያው በእርግጠኝነት ምንም አይነት ፍትህ እንደማይገኝ በጣም እርግጠኛ ነኝ። ምክንያቱም ከዚህ በፊት ምንም አይነት ፍትህ እያየን ስላልሆነ ይገደላሉ። ብዙ ጊዜ ኢትዮጵያ ውስጥ እንደዚህ በትዳር ጉዳይ ሴቶች ናቸው አሲድ ይደፋባቸዋል፣ በጩቤ ይወጋጋሉ፣ ምን ይላሉ፣ ይሞታሉ። ግን በቃ ፖሊስ ጉዳዩን እያጣራው ነው። ፖሊስ ጉዳዩን እያጣራው ነው። ጉዳዩን መቼ ተጣርቶ መቼ ለህዝብ ይፋ እንደሚሆን እንግዲህ ሁላችንም አናቅም። እስከዛሬም ጉዳዩ ተጣርቶ ይፋ ሆኖ የከሌ ገዳይ እከሌ ነው ተብሎ እኔ በአደባባይ ሲነገር ሰምቼ አላቅም። ሁሌም እንደተዳፈነ እሳት የሆነ እነከሌ እነከሌ ተጠርጣሪ ተብለው ተይዘዋል ይባላል። ነገሩ ጉዳዩ ይዳፈናል። ምንም አይነት ሰው አይሰማውም። በቃ የሞተ ነው የሚጎዳው። የሞተችው ትጎዳለች። የሟች ቤተሰቦችም እንግዲህ ሁሌም እንዳዘኑ እንዳነቡ አንገታቸውን እንደደፉ ይኖራሉ ማለት ነው። እና ውድ እህቶቼ ስልካችን እጃችን ላይ አለ እያልን እንደው ዝም ብሎ ተገቢ ያልሆነ ነገር እየወጣን ከመናገር እንቆጠብ እላለሁኝ እንግዲህ እና እንቆጠብ ማለት ነው የምፈልገው። እንግዲህ በድጋሚ እሷንም አላህ ጀነተል ፊርደውስ እንዲያወርሳት ለቤተሰቦቿ ለልጆቿ መጽናናትን እንዲሰጣቸው እመኛለሁ። ለዛሬው የነበረ ቪዲዮ ይሄንን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው።